እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ በዛሬው ዕለት በ9ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች በዛሬው ዕለት ቀጥለው ተደርገው ነበረ። በተለይም ደግሞ በሊጉ ተጠባቂ የሳምንቱ ጨዋታ የነበረው አርሰናልን ከሊቨርፑል ያገናኘው ጨዋታ በዛሬው ዕለት ከተደረጉት ተጠባቂ ጨዋታዎች መካከል አንደኛው ነበረ። እንግዲህ ይህ ጨዋታ በኤምሬትስ ነበር የተከናወነው። በአርሰናል 3-2 አሸናፊነት መጠናቀቅ ችሏል። እንግዲህ ከዚህ ጨዋታ ጋር የሚነሱትን አንዳንድ ነጥቦችን የምናነሳ ይሆናል። በጨዋታው ላይ የተመለከትኩትን የራሴን እይታ ወደ እናንተ የማደርስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በጨዋታው ላይ ግቦችን ለአርሰናል ማስቆጠር የቻሉት፣ የአሸናፊነቶቹን ግብ ማስቆጠር የቻሉት ማርቲኔሊ ጨዋታው በተጀመረ በ2 ደቂቃዎች ውስጥ ነበር ግቡ ማስቆጠር የቻለው። ከዛ ባለፈ ሳካ ሁለት ግቦችን በጨዋታው ላይ አስቆጥሯል። ለሊቨርፑል ደግሞ ዳርዊን ኑኔዝ እና ፊርሚኖ ግቦቹን ከሽንፈት ያላዳኑትን፣ ሊቨርፑልን ከሽንፈቱ ያላዳኑትን ግቦች ማስቆጠር ችለዋል። እንግዲህ መድፈኞቹ መሪነቱን ተረክበዋል። በትላንትናው ዕለት ማንቸስተር ሲቲ ማሸነፉን ተከትሎ መሪነቱን ከአርሰናል ወስዶ ነበረ፣ በጊዜያዊነት ማለት ነው። በዛሬው ዕለት መድፈኞቹ ማሸነፋቸውን ተከትለው ወደ ደረጃው አናት ላይ ተመልሰዋል። በጨዋታው ላይ በአርሰናል በኩል አርሰናል አሁንም እያሳመነ ቀጥሏል ለማለት እንችላለን። እውነቱን ለመናገር በጠዋቱ የዜና ሰዓቴ ላይ በደንብ በስፋት የምናወራቸው ነገሮች ይኖራሉ። ከጨዋታው በኋላ ይሄ የሰራሁት ፈጣን ስለሆነ ከጨዋታው በኋላ የሚወጡ የተለያዩ ነገሮችን የተጨመሩበት በጠዋቱ የመረጃ ሰዓቴ ላይ በደንብ ዳሰስ ማድረጋቸው ነገሮች ይኖራሉ። አሁን ግን እንደዚሁ ለዜና ያክል ግን ወደ እናንተ ለማድረስ ያክል በጨዋታው ላይ ብዙ ነገሮችን ተመልክተናል። አርሰናል ድሉን አስቀጥሎ መቀጠል ችሏል። አሁንም ሰዎችን እያሳመነ፣ በተለይም ደግሞ በዚህ የውድድር ዓመት ያላመኑበትን የአርሰናል ደጋፊዎችም ሆነ የስፖርቱ ማህበረሰብ የፕሪሚየር ሊግ ወዳጆችንም ቢሆን እያሳመነ ቀጥሏል ለማለት እንችላለን። በጨዋታው ላይ ለመመልከት የቻልነው ነገር እርግጥ ነው አሁንም ቢሆን በአርሰናል በተለይ የመከላከል ክፍሉ ላይ አንዳንድ ክፍተቶችን እንመለከታለን። አንዳንድ ክፍተቶችን እንመለከታለን። በዛውም ልክ ደግሞ በጣም መልካም ነገሮችንም እንመለከታለን። መልካም ነገሮችንም እንመለከታለን። በዛሬው ዕለት እንደውም ጥሩ ሊቨርፑል ተመልክተናል። በተለይም ደግሞ ከመጀመሪያው ግብ መቆጠር በኋላ የነበረው ሊቨርፑል በጣም ጥሩ ሊቨርፑል ነበር። Revive አድርጎ የተመለሰበት ነበረ። ወደ አቻ ውጤት የተመለሰበት 1-1 ከሆኑ በኋላ ቡካዮ ሳካ ሁለተኛዋን ግብ እስኪያስቆጥር ድረስ revive አድርገው በጣም በጥሩ ሁኔታ ሲንቀሳቀሱ፣ ራምስዴልን ሲያስጨንቁ፣ የተከላካይ መስመሩን ሲረብሹ ነበር በአርሰናል በኩል። ነገር ግን በአርሰናል በኩል ደግሞ ጥሩ ነገር የሰሩት ደግሞ ምንድን ነው? በሚከላከሉበት ጊዜ 5-4-1 ሲሆኑ እንመለከታለን። ከዛ በኋላ ደግሞ ወደ ሶስት የኋላ ተከላካዮቹ ሶስት ሲሆኑ እንመለከታለን። ወደፊት ደግሞ በ high line press አድርገው ሲጫወቱ ደግሞ ሁለት ሲሆኑ እንመለከታለን ተከላካይ መስመሩ። ነገር ግን ወዲያው በ counter በሚመጡባቸው ጊዜ ግን ወደ አምስት ይጠጋሉ። እነ ቶማስ ፓርቲም ወደኋላ ይመለሳሉ እና የመከላከል ክፍሉ በጣም በስፋት ሲተች የነበረው በባለፈው የውድድር ዓመት በተለይም ደግሞ አርሰናል ግቦችን ለማስቆጠር ብዙ አይቸገርም ነበረ። ግቦችን ያስቆጥር ነበር፣ ነገር ግን ተመልሶ ግቦች ይቆጠሩበታል። በመከላከል በኩል በጣም ብዙ ስህተቶችና ሕጻጾች ሲነሱበት የነበረው የመከላከል ክፍል በዚህኛው የውድድር ዓመት በነ ሳሊባ፣ በነ ጋብሪኤል ማጋሌሽ ታግዞ በጣም ምርጡን የመከላከል ክፍልን እየተመለከትን እንገኛለን። ቶሚያሱ በዛሬው ዕለት በጣም ድንቅ ሆኖ ነበር የተመለከትነው። ብዙ ኳሶችን intercept እያደረገ፣ ከዛ ባለፈ ብዙ ኳሶች ደግሞ ወደ አደጋ ክልል ሳይደርሱ በአጭሩ እንዲቋጩ እያደረገ ነበር። በቶሚያሱ በኩል ሲያጠቁ ለመመልከት ችለናል። በአርሰናል በኩል እነዚህ ነገሮች ተመልክቻለሁ። ነገር ግን በተለይ ሁለተኛው ጎል የተቆጠረችበት moment ግን ሳሊባ ቦታውን ጥሎ ነበረ። ጋብሪኤል ማጋሌሽ ቦታውን ጥሎ ነበር። እንደውም ለመድረስ የሞከረው እሱ ነው። ነገር ግን አንዲት ክፍተት ቦታን ተመልክተናል። በአርሰናል በኩል በደንብ ክፍት ነበረ። ያቺ የመከላከል space ዋ በጣም space ሰጥታቸዋለች፣ ፊርሚኖ ግቡን እንዲያስቆጥር ማለት ነው። እና እንደዚህ አይነት ክፍተቶችን በአንዳንድ የኳስ moment ኦች ላይ እንመለከታለን። እነዛ ነገሮች በቀጣይ ሚኬል አርቴታ በደንብ የሚያስተካክላቸው ነገሮች ይሆናሉ ተብሎ ይጠበቃል። ምክንያቱም እስካሁን ድረስ ቡድኑን በደንብ እየገነባ እየገነባ እዚህ ድረስ እያደረሰው ነው። በደንብ እየገነባው ነው የሚገኘው። በጣም በጥሩ ሁኔታ ብዙ ያልተቻኮለ ግንባታን በቡድን ውስጥ ተመልክተናል። At the end of the day በደንብ result ኡን እየተመለከትን ነው ለማለት እንችላለን። እኔ በባለፈውም ከቶተንሃም ጋር በሰራሁት የጨዋታ ዳሰሳ ላይ፣ ቅድመ ጨዋታ ዳሰሳ ላይ ስናገር የነበረው ነገር አርሰናል አሁንም ቢሆን ሰዎችን በተለይ በእግር ኳሱ ላይ ያሉትን ሰዎች በደንብ ለማሳመን እነዚህ ተከታታይ ጨዋታዎች ይጠቅሙታል፣ ይረዱታል።
ቶተናምን ማሸነፉ በባለፈው ምናልባት ኮንቴ አዲስ ቡድን ነው፣ ሊቨርፑልን ማሸነፉ ምናልባት ሊቨርፑል ያለበት ሁኔታ ብለን ልንናገር እንችላለን። ነገር ግን በቀጣይ በሚኖሩት ጨዋታዎች ላይ ደግሞ በደንብ አርሰናል ራሱን ያሳየናል ብዬ እጠብቃለሁ። በደንብ በደንብ ራሱን በደንብ ያስመሰክራል ብዬ እጠብቃለሁ። ነገር ግን የቶማስ ፓርቲ ግን በቡድን ውስጥ መኖር ደግሞ ምን ያክል ተጽዕኖ እንደሚፈጥር ግን በደንብ እየተመለከትን እንገኛለን። በደንብ እየተመለከትን እንገኛለን። ጥሩ የሚባሉ ኳሶችን ከተከላካይ መስመር ወደ ተከላካይ መስመሩንና በተለይም የአጥቂውን ክፍል ቦንድ የሚያደርገው ወደ ቡካዮ ሳካ የሚሰራጨው ኳስ በዛሬው ዕለት ከቶማስ ፓርቲ ሲነሳ ተመልክተናል። በጣም ምርጥ የሚባል ነበር። እንደውም ዣካ ዛሬ እንቅስቃሴው ጥሩ ቢሆንም more ግን መከላከሉ ላይ ያው የሊቨርፑል ጫና የማድረግ ነገሮች ስለነበሩ በተለይ በ first half፣ second half ላይ ግን የተመለከትነው ሊቨርፑል እና አርሰናል የተለየ አርሰናል ነው፣ የተለየ ሊቨርፑል ነው። ሁለተኛ ግብ ያስቆጠሩት ከ second half ከመግባታቸው በፊት ነው። ሁለተኛው አጋማሽ ላይ ሊቨርፑል ሁለተኛ አስቆጥረዋል። ከዛ በኋላ አርሰናል ደግሞ በድጋሚ ሶስተኛውን ግብ አስቆጠረ እና የተደጋጋሚ ሙከራዎችንም ሲሞክሩ ተመልክተናል። ምናልባት የግብ መጠኑም ከዚህም በላይ ከፍ የማለት እድል ሊኖረው እንደሚችል ነው የተመለከትነው በጨዋታው ላይ። በጨዋታው ላይ የማሸነፊያዋን ግብ ማስቆጠር የቻለው ቡካዮ ሳካ እንግዲህ በፕሪሚየር ሊጉ ከተጫወተባቸው፣ በተቃራኒ ከተጫወተባቸው ስድስቱም የእንግሊዝ ሊግ top six ቡድኖች ላይ ሁሉም ላይ ግብ ማስቆጠር በመቻል በዛሬው ዕለት አዲስ ታሪክን መጻፍ ችሏል። በእግር ኳስ ዘመኑ፣ በእግር ኳስ career ኡ ታሪክ ላይ እነዚህን ነገሮች በዋነኝነት የተመለከትንበት ነው። በሊቨርፑል በኩል ግን በተለይ የሳላህ በዚህን ያክል ደረጃ መሆን እኔ በጣም በእጅጉ አስገርሞኛል። ኳሶች ከእግሩ ቶሎ ሲነጠቁ ተመልክተናል። እነ ቶሚያሱ እንደውም ተቀይሮ ወጥቷል። በፋቢኒሆ ተቀይሮ ወጥቶ ነበረ እና እንደዚህ አይነት moment ኦች እውነቱን ለመናገር የትኛውም ተጫዋች እንደዚህ አይነት ጊዜዎች ሲያሳልፍ በግል እንደ ሰው እንትን ይላል፣ የሆነ የሚሰማ ስሜት አለ። ምክንያቱም በባለፉት ዓመታት ምርጥ የነበረ ይኸው ተጫዋች ሳላ አሁን ግን በዚህ የውድድር ዓመት የቀድሞውን ሳላህ እየተመለከትን አይደለም። በተለይ በፕሪሚየር ሊጉ ላይ፣ በቻምፒየንስ ሊጉ ላይ ግብ አስቆጥሮ ነበር በሳምንቱ መጨረሻ፣ በሳምንቱ አጋማሽ። ነገር ግን በሳምንቱ መጨረሻ በዛሬው ዕለት ያደረገው ጨዋታ ላይ ግን ሙሉ ለሙሉ አልነበረም ለማለት እንችላለን። ዳርዊን ኑኔዝ ግን ግብ ማስቆጠሩ ከዚህ በኋላ ለሚኖሩ ጨዋታዎች ጥሩ መነቃቂያ ይሆነዋል ብዬ አስባለሁ። በዛሬው ዕለት ግብ ማስቆጠሩ እሱም ደግሞ በደንብ ታርሞ በደንብ የተመለከትንበት ፊቱ ላይ የምንመለከትበት ነገር አለ እና በጣም የረሃብ የጎል ረሃብ እንዳለበት ለመመልከት ችለናል። ግብን አስቆጥሯል። በሊቨርፑል በኩል ጥሩ ነገሩ እሱ ነው ለማለት እንችላለን። ነገር ግን ይሄ እንደ ጠቅላላው ግን አርሰናል አሁንም ቢሆን በደንብ እያሳመነ ቀጥሏል። በተለይም ደግሞ ግብ ከተቆጠረበት በኋላ በድጋሚ አስቆጥራለሁ የሚለው ይሄ ስሜት የመጣው እውነቱን ለመናገር አርቴታ ከመጣ በኋላ ነው ለማለት እንችላለን። ብዙ ጊዜ እስካሁን ድረስ እኔ የአርቴታ በደንብ ምን ያክል ለውጦችን እንዳመጣ የተመለከትኩት ከ All or Nothing በኋላ ነው። Documentary ውን ከዚህ በፊት በጣም ለበርካታ ጊዜ ጠቅሼዋለሁ። ዛሬ ምናልባት ለሶስተኛ ለአራተኛ ጊዜ ነው ስጠቅሰው። በዛ ጨዋታ ላይ በተመሩበት ጊዜ ወይም ደግሞ አቻ በሆኑበት ሰዓት ላይ ወደ መልበሻ ክፍል ገብተው ንግግር ካደረገላቸው በኋላ ምን ያክል ውስጣቸው እንደሚያነቃቃውና ጎል የማግባቱ ነገር እናኮራሃለን የሚለው ነገር ውስጣቸው በደንብ እንዳለ ነው የምንመለከተው በየጨዋታው ላይ። እና የአርቴታ ተጫዋቾችን የማነቃቂያ መንገዱ እጅግ በጣም አስገራሚ ነው። እጅግ በጣም አስገራሚ ነው። እና አሁንም ቢሆን አርቴታ፣ አሁንም ቢሆን አርሰናል እያሸነፉ እያሳመኑ ቀጥለዋል። በዛሬው ዕለት 3-2 በሆነ ውጤት ሊቨርፑልን ትልቁ በተለይ በቀጣይ ከሚጠብቋቸው ፈተናዎች መካከል ትልልቆቹን ፈተና እየገነደሱ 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 እየጣሉ እያለፉ ይገኛሉ። የሰሜን ለንደን ደርቢን አሸነፉ። አሁን ደግሞ በቡድኑ በሀገሪቱ ውስጥ ካሉ ትልልቅ ክለቦች መካከል፣ በሊጉ ላይ ካሉ ትልልቅ ክለቦች መካከል ሊቨርፑልን ማሸነፍ ቻሉ እና ይሄ በጣም ለአርሰናል ለተጫዋቾቹ መነቃቂያ ነው። ከዛ ባለፈ ለቡድኑ ደግሞ በቀጣይ ደግሞ በተለይ ይሄ በሚሳሳቱበት እንትኖች ላይ ደግሞ ቦታዎች ላይ ደግሞ በደንብ እንዲሰሩ የሚጠቁማቸው ነው። ቀጣይ ከሊድስ ዩናይትድ ጋር ጨዋታ አላቸው። ከሳውዝሃምፕተን ጋር እንደዚሁ ከኖቲንግሃም ፎረስት ጋር ጨዋታቸውን የሚያደርጉ ይሆናል፣ የዩሮፓ ሊግ ጨዋታን ሳያጠቃልል። ስለዚህ በቀጣይ ቀለል ያለ ነው የሚሆንላቸው። በዚህን ያክል ደረጃ massive የሆኑ ጨዋታዎች አይሆኑም። በሊቨርፑል በኩል ቀጣይ ከማንቸስተር ሲቲ ጋር 12 ሰዓት ከ30 እሁድ የዛሬ ሳምንት ማለት ነው። እንደዚሁ ከዌስትሃም ጋር እና ኖቲንግሃም ፎረስት ጋር ጨዋታቸው የሚያደርጉ ይሆናል። እነዚህ ተጠባቂ ጨዋታዎች ናቸው ከቻምፒየንስ ሊግ ጨዋታዎች ውጪ ለሊቨርፑል። እንግዲህ አድማጮቼ፣ በዋነኝነት በዛሬው ዕለት በተለይም ደግሞ ለዚህ የመረጃ ሰዓት ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።